አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ከዚህ የሚቀጥለውን መልእክት አድምጠው share በማድረግ ይተባበሩ። ኪታቡ ተውሂድ። ከኩፍር ፓርቲዎችና አመለካከቶች ጋር መወገን በኢስላም እንዴት ይታያል? ኮሚኒዝምን፣ ሴኩላሪዝምን፣ ካፒታሊዝምንና መሰል የኩፍር አመለካከቶችን መቀበል ከኢስላም መውጣት ነው። ለእንዲህ አይነቶቹ አመለካከቶች የወገነ ግለሰብ ወይም ህብረተሰብ ራሱን ሙስሊም ብሎ ቢጠራም ኩፍር ውስጥ ተዘፍቋል። ትልቅ ኒፋቅም ነው። ሙናፊቆች በግልጽ ከኢስላም ጋር ይወግናሉ። ውስጣቸው ግን ለጸረ ኢስላም አመለካከቶች ያደረ ነው። ከኩፍር ጋር የወገነ አላህ እንዲህ በማለት እንዳጋለጣቸው፣ እነዚያንም ያመኑትን በተገናኙ ጊዜ አምነናል ይላሉ። ወደ ሰይጣኖቻቸውም ባገለሉ ጊዜ እኛ ከእናንተ ጋር ነን፣ እኛ በእነሱ ተሳላቂዎች ብቻ ነን ይላሉ። አልበቀራ 14። በሌላ አንቀጽም ጌታ አምላካችን ሱብሓነሁ ወተዓላ እንዲህ ይላል፣ እነዚያ በእናንተ የጊዜ መዘዋወር የሚጠባበቁ ናቸው። ለእናንተም ከአላህ የሆነ አሸናፊነት ቢኖራችሁ ከእናንተ ጋር አልነበርንምን ይላሉ። ለከሃዲዎች ዕድል ቢኖር ከአሁን በፊት በእናንተ ላይ አልተሾምንምን እና አልተውናችሁምን? ከምዕመናንም አደጋ አልከለከልናችሁምን ይላሉ። አኒሳ ቁጥር 141። ሙናፊቆች ሁለት መልክ አላቸው። ከሙስሊሞች ጋር ሲሆኑ ሙስሊም ለመምሰል ይጥራሉ። ከካፊሮች ጋር ሲሆኑ ደግሞ ከእነርሱ ጋር ይወግናሉ። ምላሳቸው መንታ ነው። በአንደኛው ሙስሊሞችን ለማርካት ሲጥሩ፣ በሌላኛው ደግሞ እውነተኛ ማንነታቸውን ያጋልጣሉ። ጌታ አምላካችን በተከበረው ቃሉ እንዲህ ይላል፣ እነዚያንም ያመኑትን በተገናኙ ጊዜ አምነናል ይላሉ። ወደ ሰይጣኖቻቸውም ባገለሉ ጊዜ እኛ ከእናንተ ጋር ነን፣ እኛ በእነሱ ተሳላቂዎች ብቻ ነን ይላሉ። አልበቀራ 14። በሙእሚኖች አፊዘውና ቀልደው ቁርአንና ሐዲስን የሚከተሉ ዳዕንና አኩሰውና አርክሰው ከቁርአንና ሱንና ርቀዋል። ተንኮልና ትዕቢት እንጂ ሌላም በማይጨምርላቸው ቁንጽል ዕውቀታቸው ተኩራርተው ለአላህና ለረሱል ሰለላሁ ዐለይሂ ወሰለም ፍርድ ማደርን አሻፈረኝ ብለዋል። በቁርአንና ሐዲስ እንመራለን በሚሉ ወገኖች ሲያፌዙና ሲቀልዱ ታያቸዋለህ። በቁርአንም እንዲህ ይጠቅሳቸዋል። አላህ በእነሱ ይሳለቅባቸዋል፣ በጥመታቸውም ውስጥ የሚዋልሉ ሲሆኑ ያዘገያቸዋል። አልበቀራ 15። አላህ ከሙእሚኖች ጋር ብቻ እንድንወግን በተደጋጋሚ አዞናል። በቁርአንም ይህን እንመለከታለን። እናንተ ያመናችሁ ሆይ አላህን ፍሩ፣ ከእውነተኞችም ጋር ሁኑ። አልተውባህ 119። እነኚህ የኩፍር ፓርቲዎች እርስ በርስ ሲናቆሩ ይስተዋላሉ። የተገነቡበት መሠረት ሐሰት ባጢል በመሆኑ ኮሚኒስቶችን የአላህን መኖር ይክዳሉ። ሃይማኖቶችን በአጠቃላይ ከምድር ገጽ ጠራርገው ለማጥፋት ይጥራሉ። ያለ እምነት ወይም አቂዳ ሕይወትን ለመምራት ማቀድና ግልጽ የሆኑ እውነታዎችን መካድ ቂልነት ነው። ሴኩላሪስቶችም ሃይማኖትን ይክዳሉ። በዚህ ዓለም ምንም አይነት የሕይወት ግብ የሌለውን እንስሳዊ ሕይወት መግፋትን ይመርጣሉ። የካፒታሊዝም አይነተኛ ዓላማ ገንዘብ መሰብሰብ ነው። ሐላል ይሁን ሐራም፣ በግፍ ይሁን በፍትህ ግድ የለውም። ለድሆችም ድባን ማዘን የለም። የኢኮኖሚ ስርዓቱ የተገነባበት መሠረት አራጣ ወይም ሪባ ነው። አራጣን ወይም interest በሥራ ላይ ማዋል አላህና መልእክተኛውን መዋጋት መሆኑን ቁርአን ነግሮናል። መንግስትንም ግለሰቦችንም ማንኮታኮት ነው። የድሃውን ሕዝብ ደም ጥቂቶች እንዲመጡት መፍቀድ ነው። ጥቂት የኢማን እንጥፍጣፊ ላለው ይቅርና አእምሮን ማሰራት የሚችል ማንም ሰው በእነኚህ ስርዓቶች ስር ምንም አይነት የሕይወት ግብ ሳይኖረው መኖርን አይፈቅድም። እነኚህ የአስተሳሰብ ስልቶች ሙስሊም የሚባሉ ሀገሮችን መውረርና ስኬትን መጎናጸፍ የቻሉት ትክክለኛው እስላማዊ እምነት በእነኚህ ሀገሮች ህዝቦች ልቦና ውስጥ በመጥፋቱ ነው። ለጥፋትና ውድቀት የተዳረጉ ከኢስላም የራቁ ህዝቦች በመሆናቸው። ሁለተኛ፣ ለጃህልያና ለዘረኝነት ፓርቲዎች መወገን የኩፍር የመጨረሻ ደረጃ ነው።
ከኢስላም ሙሉ በሙሉ መውጣት። ኢስላም የጃህልያ መግለጫ የሆኑትን ዘረኝነትና የሰው ዘር በጂኦግራፊያዊ ክልሎች እየተከፋፈለ መናቆሩን አጥብቆ ያወግዛል። አላህ ሱብሓነሁ ወተዓላ በቁርአኑ እንዲህ ይለናል፦ እናንተ ሰዎች ሆይ፣ እኛ ከወንድና ከሴት ፈጠርናችሁ፣ እንድትተዋወቁም ጎሳዎችና ነገዶች አደረግናችሁ። አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው። አልሑጅራት 13። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ወደ ዘረኝነት ጥሪ ያደረገ ከኛ ውጭ ነው። ለዘረኝነት የታገለ ከኛ ውጭ ነው። ለዘሩ ክብሩ የተቆጣ ከኛ ውጭ ነው። ሙስሊም እንደዘገቡት። በሌላ ሐዲስም አላህ ከእናንተ ላይ የጃህልያን የዘረኝነትን ስሜትን በወገን ወይም በዘር መኩራራትን አስወግዷል። የሰው ልጆች የሚከፈሉት ከሁለት ብቻ ነው፣ አላህን የሚፈራ ሙእሚን ወይም አላህን የማይፈራ አመፀኛ። ሰዎች የአደም ልጆች ናቸው። አደም የተፈጠሩት ከአፈር ነው። አረቡ አረብ ካልሆነው አይበልጥም በተቅዋ ቢሆን እንጂ። ትርሚዚና ሌሎችም ዘግበውታል። እነኚህ የጃህልያ ፓርቲዎች በሙስሊሞች ላይ የመበታተን አደጋ አስከትለዋል። አላህ ግን ሙስሊሞች አንድ እንዲሆኑና እንዲተባበሩ አዟል። እንዳይበታተኑም በጥብቅ አስጠንቅቋል። በቁርአንም ይህን እናገኛለን። የአላህና የማመን ገመድ ሁላችሁም ያዙ፣ አትለያዩም። ጠበኞች በነበራችሁ ጊዜ በእናንተ ላይ የዋለውን የአላህን ጸጋ አስታውሱ። በልቦቻችሁም መካከል አስማማ፣ በጸጋውም ወንድማማች ሆናችሁ። አልኢምራን 103። አላህ በአንድ ፓርቲ ስር እንድንካተት አዞናል። የስኬት ባለቤቶች፣ የድል ባለሀብቶች በምንሆንበት የአላህ ፓርቲ ስር። ነገር ግን እስላማዊው ዓለም አውሮፓውያንና ፖለቲካና የባህል ወረራ በኋላ ለነኚህ ደም አፋሳሽ የዘረኝነት ፍልስፍናዎች እጅ ሰጥቷል። እንደ ፍጹም ሳይንሳዊ እውነታዎች በጥብቅ ያምንባቸዋል። ህብረተሰቡ እነኚህን እስላም ያጠፋቸውን የጃህልያን እሳቤዎች ህያው ለማድረግ አስደንጋጭ በሆነ ሁኔታ ሲንቀሳቀስ ይታያል። ከኢስላም በፊት በነበረው የጃህልያ ዘመን የመኩራራት ስሜት ይስተዋላል። አላህ ሙሚኖችን መንጭቆ ባወጣቸው የጽልመት ዘመን ጃህልያን ከኢስላም በፊትም ይሁን በኋላ አጥብቆ መጥላት፣ በጥብቅ ማውገዝና አንቅሮ መጥፋት የሙእሚኖች ተፈጥሯዊ ባህሪ ነው። ከእስር ነፃ የወጣ ሰው በመከራና ያሳለፋቸውን የእስር ዓመታት ባስታወሰ ቁጥር እንደሚዘገንነው ሁሉ ከሚማቅቅ በሽታ የዳነና ከሞት የተረፈ ሰው በስቃይ ያሳለፋቸውን ጊዜያት ሲያስታውስ እንደሚሰቀጥጠው ሁሉ። እነኚህ የጃህልያ ፓርቲዎች አላህ ለለገሳቸው ጸጋ ምስጋና ወይም ሽኩር ማድረስ ለተሳናቸው ህዝቦች የተላኩ ቅጣቶች መሆናቸው ሊታወቅ ይገባል። አላህ እንደተናገረው እርሱ አላህ ከበላያችሁ ወይም ከእግሮቻችሁ በታች ቅጣትን በእናንተ ላይ ሊልክ ወይም የተለያዩ ህዝቦች ስትሆኑ ሊያደባላልቃችሁና ከፊላችሁን ጭካኔ ሊያቀምስ ቻይ ነው። አልአንዓም 65። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። መሪዎቻቸው አላህ ባወረደው ኪታብ ካልዳኙ አላህ እርስ በርስ ያጨካክናቸዋል። ኢብኑ ማጃህን እንደዘገቡት። ዘረኝነት ለጃህልያ ፓርቲዎች መወገን ሐቅን ላለመቀበል ጥፋት ሊዳርግ ይችላል። በአይሁዳውያን ላይ እንደተከሰተው አላህም ባወረደ ሁሉ ለእነርሱ እመኑ በተባሉ ጊዜ በእኛ ላይ በተወረደው መጽሐፍ ብቻ እናምናለን ይላሉ። ከእርሱ ኋላ ባለው ቁርአን እርሱ ከነሱ ጋር ላለው መጽሐፍ አረጋጋጭ እውነተኛ ሲሆን ይክዳሉ። አልበቀራ 91። የአባቶቻቸውን እምነት የሙጥኝ በማለት በሽርክ እንደተደገፉት የአረቢያ ሙሽሪኮች አላህ በቁርአኑ እንዲህ ይገልጸዋል። ለእነርሱም አላህ ያወረደውን ተከተሉ በተባሉ ጊዜ አይደለም አባቶቻችን በእርሱ ላይ ያገኘንበትን ነገር እንከተላለን ይላሉ። አልበቀራ 170። የእነኚህ የጃህልያ ፓርቲዎች አቀንቃኞች ከንቱ አስተሳሰባቸውንና አመለካከታቸውን ለሰው ዘር ከኢስላም ልዋጭ አድርገው ሊያቀርቡለት ይዳዳቸዋል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።